ትላንትና እንግዲህ ኪራና ጽናት ቀለበት አሰረላት ማለት ነው። እንግዲህ የቤቲ እናት ንግግር ታሪክ ሰራ ማለት ነው። እሷ ናት ባለፈው ጊዜ ኪራ ስለሚንቅሽና ስለማትመጥኘው ነው ቀለበት ማያስርልሽ ለምን ይመስልሻል? ምክንያቱም ስለማትመጥኘው አንድ ተራ ሰራተኛ ስለሆንሽ ለዛ እኮ ነው ቀለበት የማያደርግልሽ። ታያለሽ፣ እኔ አሁን ልጄን ድል አድርጌ ነው የምድርለት እያለች ስትፎክር እንግዲህ ኪራ ደግሞ የቤቲ እናት ብትፎክርም ባትፎክርም ለሱ ምንም አይደለም። ምክንያቱም እሱ የሚያፈቅረው ጽናትን ነው። ቤቲም ታሳዝናለች፣ አታሳዝንም አይደለም ታሳዝናለች። ግን የምታሳዝነኝ ለምን መሰላችሁ? የማያፈቅራትን ሰው ይሄ ሁሉ አመት ከሱ ጋር መጠበቅና መቀመጥ በጣም ይጎርቷታል ማለት ነው። እንግዲህ አቅሏን ራሱ እስከሚያስጥላት ድረስ ያው አውቃም ይሁን አውቃ አትሁን አላውቅም፣ ታሳዝናለች በእውነቱ የእውነት ለፍቅር የከፈለችው ዋጋ ነው እንግዲህ እንደዚህ እንድትሆን ያደረጋት። ጽናቴም እንግዲህ ትናንትና ባለፈ ክፍል በመጥበሻ አናቷን ብላት ነበረ ጽናትን። ጽናት በጣም አሟት ነበረ ራሷን። ቤቲም ደግሞ እንግዲህ ትገለኛለች ጽናት ስትል ከቤት ቤቱን ለቃ ወጥታ ሄዳ ነበረ። ከዛም ኪራና ናሆሜ መንገድ ላይ ቆሞ አገኟት። ጥላ መጣችልህ እያለው እንግዲህ ናሆሜ ሙድ ሲይዝበት አንቺ ምን ልትሰሪ መጣች እያለ እንግዲህ ሲላት እጇን ኮትቶ ወደ ቤት መልሶ አመጣት ማለት ነው። ኪራ አመጣጡ ጽናት ላይ ሊጮህ ነበረ እንደለመደው ነገሩ። ናሆማ አብሮ ባይኖር ኖሮ ኪራ ጽናት ላይ ሊጮህ ነበረ እንደለመደው ማለት ነው። ከዛም ጽናት ብሎ ሲጠራ ኪራ ተረጋጋ፣ እንደዚህ ሆነክ ምንም ነገር እንዳትላክ ነግሬሃለሁ አለው። አታስብ ምንም አልላትም አለ። ከዛ ሊናዬ የሳቄ ምንጭ መጣች። እንዴ ቤትዬ መጣሽልኝ ብላ ስትይዛት ተደበቀች ማለት ነው። ከዛ ጽናቴ መጣች። ጽናቴ አጅሪት መጣች ዞረች ዞረች ስትላት፣ እንዴ ጽናቴ ምን ሆነሽ ነው ራስሽን ያሰርሽው ስትል ምንም ፊቷ ሁሉ አባብጧል። እንግዲህ በመጥበሻ ነው የመታቻት ማለት ነው። ከዛም ኪራ እንዴ ምን ሆነሽ ነው ሲላት እሷን ጠይቃት አለችው። ከዛ ኒናዬ እቺ ከሆነች በመጥበሻ አናቷን ብላ እብድም ጅልም አደረገቻት አለች። እንዴ ቤቲ ለምንድን ነው እንደዚህ የምታደርጊው ስትል እኔ ሆን ብዬ አይደለም እኔ ኒና እመታሻለሁ እያለች ስታስቸግረኝ ተደብቄ ማነች ኒናን እየጠበቅኳት ነበረ። ከዛም ኒና መስላኝ ነው የመታኋት፣ ሆን ብዬ አይደለም ጽናትን የመታኋት። ጽናት ይቅርታ አድርጊልኝ አለች። ያሳዘነችኝ በእውነት። ጽናቴም እንግዲህ በጣም ተናዳ ስለነበረ ፊቷ ሁሉ ልውጥ ውጥ ብሏል። ከዛ ቤቲ ተነሽና ወደ ክፍልሽ ግቢ አላት። ኪራ ጮኸባት ቤቲ ላይ። ቤቲም ወደ ክፍሏ ከኒና ጋራ ሄደች። አንቺ ነሽ ከኪራዬ ጋራ ያጣላሽኝ አንቺ ነሽ። ቆይ ለማዬ ባልነግርልሽ፣ እንደውም እማዬ የኒና ነገር እዳው ገብስ ነው ብላኛለች። ታያለሽ፣ አሁን ነው ደውዬ የምነግራት ለእናቴ። አንቺ ነሽ ከኪራ ጋራ ያጣላሽኝ እያለች እንግዲህ ኒና ጋራ ግብ ግብ ፈጠረች። ጽናትም ደግሞ እችል እንድትገለኝ አይደለ እዚህ ቤት ያመጣሃት፣ ይኸው በቃ አልማችሁ እየተሳካላችሁ ነው ብላ ጥላቸው ሄደች። ከዛም ናሆማ ኧረ ይህችን ልጅ እንዴት ነው ከዚህ ቤት የምናስወጣው ሲለው እንኳን ከዚህ ቤት አይደለም ከዚህ ሀገር ልትወጣ አንድ ሳምንት ነው የቀራት ሲለው እና እስከዛ የጽናት ነፍስ ይውጣ እንደ ያለው ናሆማ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ጽናት ይሄ በጣም ነው የምታሳዝነው የእውነት ግን ነገር ደግሞ ትናንትና ደስ ብሎኛል። ቀለበት ታሰረላት። እንግዲህ ሁሌም የምትመኘውና የምትናፍቀው ነገር ነበረ። ናሆም ለመራዊት አድርጎላታል ቀለበት። አንተ ለምንድን ነው የማታደርግልኝ? እኔ ለአንተ ስለማልመጥንህ ነው አይደለ? እያለች የቤቲና እናት ንግግር ይዛ እንግዲህ እሱም ስትናገረው በፍጹም አይደለም እኔ ለአንቺ ቀለበት ማድረግ አቅቶኝ ሳይሆን ጊዜው ይድረስ ብዬ ነው። ጊዜው ሲደርስ ደግሞ እንዴት እንደማደርግልሽ ታያለሽ አላት። እሺ በቃ ኪራዬ ብላ ዝም አለች ማለት ነው ጽናቴ። ከዛም ነገሩ እንግዲህ እንደዛው እየቀጠለ ሄደ። መሩዬ ደግሞ በእውነት በጣም ነው የምታሳዝነው ማለት ነው። የናሆማ እናት የምትናገራት ንግግር አጥንት ነው የሚሰብረው በእውነት እንደዚህ አይነት ንግግር ግን ለምን እቺ ልጅ እኮ አውቃ አይደለም መውለድ የማትፈልገው ግን ደግሞ ያው የልብ case አለባት ልትረጃት ይገባል። ግን ሁሉም እናቶች የሚያደርጉት ነገር ነው። ምክንያቱም የልጃቸው ሚስት ልጅ ካልወለደች አይወዱም ማለት ነው። ልጆች ይፈልጋሉ ማንኛውም ቤተሰብ ግን ደግሞ ልትረዷት ይገባል። እች ልጅ አውቃ አይደለም በቃ ምንም ማድረግ አልችልም። ስለዚህ ፍቅር ያሸንፋል። እነሱ በፍቅር እንግዲህ አብረው እየኖሩ ነው። ልጅ አለመውለዷንም ደግሞ ነግራው ነው አምኖበት የገባው ናሆም ማለት ነው እንጂ እኔ የልጅ መውለድ አልችልም የልብ case አለብኝ ብላ ደብቀው አልነበረም። ግን እውነቱን አውቆ ነው የገባበት ናሆም። ናሆም አሁን በጣም አጣብቅኝ ውስጥ ገብቷል። እናቱን እንዳይናገራት የ9 ወር ቤቱ ናት። መሮም እንዳትከፋበት ያፈቅራታል። ከማን ይሁን ታዲያ ይሄ ልጅ ግራ ተጋብቷል ማለት ነው። እንግዲህ ትናንትና ደውላ የናሆሜ እናት ለምንድን ነው ስልክ ማታነሺው ስደውል፣ እንዴ ማሚ ገና አሁን እኮ ነው የደወልሽው ተኝተሻል እንዴ ስትላት፣ ኧረ አልተኛሁም ማሚ ድምፅ የተኛ ይመስልሻል እንዴ ስትላት፣ ለማንኛውም ልጁ የት ነው ያለው አለቻት። የማን ልጅ ስትላት፣ ናሆም ስራ ቦታ ነው። ቅድም እኮ አውርተን ነበር 11 ሰዓት አካባቢ ላይ እኔ ስልክ ስደውልለት አያነሳም። በይ ደውይለት ያንቺን ስልክ ያነሳልሻል። እንዴ ማሚ ያንቺን ስልክ ያላነሳለን ያነሳልኛል እንዴ ብላ እንግዲህ መሩዬ ለናሆም ደውላ ዘጋባት። በር ላይ ደርሶ ነበረ። ለምንድን ነው ስልክ የማታነሳው ስትለው እንዴ ደርሻለሁ እኮ እዚህ ጋር ስለደረስኩ ነው ስላት፣ ናሆም በቃ ሁሉንም ነገር ተወውና ለቤተሰቦች ጊዜ ስጣቸው እባክህን አለችው። ምን ነው ምን ተፈጥሮ ነው? እናቱ ስትደውል ለምንድን ነው ስልክ የማታነሳው? ስራ ሆኜ እኮ ነበረ ምናምን አላት። ከዛም እባክህን በቃ ለማንኛውም ደውልላት ብላ መሩዬ ተናዳ ሄደች ማለት ነው። እንግዲህ በጣም ግራ ተጋብቷል። መንገድ መንገዱን ብቻውን እያወራ ነው የሚሄደው ናሆሜ ማለት ነው። በእውነት ግራ አጋብቶታል። መሩንም እንዳይተዋት ይወዳታል። እናቱን እንዳይናገራት እናቱ ናት፣ ከምንም እና ከማንም የምትበልጥ እናት ናት። ግን ደግሞ በቃ ማለት አንዳንድ ጊዜ የሚረዳችሁ ቤተሰብ ይስጣችሁ ብዬ ነው የማስበው። እና በእርግጥ አውቃለሁ ቤተሰብ የልጃቸውን ደስታ ነው የሚፈልጉት። የልጅ ልጅ ማየት፣ መሳም፣ መጫወት ይፈልጋሉ። ግን ደግሞ ሁሉም ነገር እኮ አንዳንድ ሳስበው ምንድን ታውቃላችሁ፣ በፈጣሪ ላይ እምነታችን አናሳ እንደሆነ ነው የማውቀው። እች ልጅ በፈጣሪዋ ተማምናለች። ደግሞ ፈጣሪ ምንም ነገር ለመናችሁት የሚከለክላችሁ ነገር የለም። ስለዚህ መሩዬም ደግሞ ፈጣሪ ሊሰጣት ይችላል ልጅ አይታወቅም እኮ ግን ትዕግስት ያስፈልጋል። እና መጥፎ ንግግር እየተናገራችሁ የሰውን አይምሮ የምትጎዱ ሰዎች ፈጣሪ ማስተዋሉን ይስጣችሁ ነው የምለው። እንግዲህ ጽናት ትላንትና እንግዲህ እንዳያቸዋት ፏፍሽ ብላ ሌላ ቦታ ሄደን surprise ሊያደርጋት ነበረ። እሷ ግን እዚሁ ከሰፈሬ መውጣት አልፈልግም እዚህ ጋ ነው የምሆነው ብላ እምቢ አለች። ካፌ ውስጥ እንግዲህ ቀለበት አደረገላት ማለት ነው። ተንበርክኮ ታገቢኛለሽ ወይ የወደፊት ሚስቴ ትሆኛለሽ ወይ በልብሽ ታነግሽኛለሽ ወይ አለም ኪራ። ኧረ ለፍቅር አሰጣጥ ያውቃል። የምሬን ነው የምላችሁ። ከዛ ጽናቴም እሺ ብላ ተቀበለችው። ኒናዬ ደግሞ እንግዲህ የቤቱ ድምቀት አመጣጧ ቢያናድደንም ግን መጨረሻ ላይ ለጽናት ጠቅማታለች ማለት ነው። ኒናዬ እንግዲህ ኒና የነ ኪራ መኝታ class ውስጥ ገብታ አበባውንም ሻማውንም በቃ ወይኑንም ሁሉንም ነገር አቀራርባ ፏ አድርጋ እዚህ ጋር ያምራል አይደለ ያምራል እያለች ለብቻዋ እንግዲህ በደስታ ተሞልታ እያለ ቤቲ መጣችና መኝታ ቤቱን አንኳኳች። ማን ነው ስትላት እኔን ወይ መጣሽ ደግሞ ልታበላሽብኝ ብላ ወጣችና በሩ ላይ ቆመች። ከዛ ገፍትራት ልትገባ ስትል የት ነው የምትሄጂው? ምንድን ነው የደበቅሽው እዚህ ውስጥ ልገባና ልየው አለች። መጨረሻ አትገቢም አለቻት። ይሄኔ እኮ ብቻዬን ሳሎን መቀመጥ ፈርቼ ነው። አንቺ ነሽ የምትፈሪው፣ ሂጂ ለማንኛውም እኔ እመጣለሁ አለቻት። ከዛ ቤቲ ወደ ሳሎን ስትሄድ ሆ አንቺ ጨለሌ እኮ ገብተሽ ታበላሽብኛለሽ ብላ በሩ ቆልፋ እንግዲህ ጽናቴን ልትቀበል በር ላይ ሄደች ማለት ነው። ግን ስትመጣ ጽናት ብቻዋን የመጣችው እንዴ ኪራ ስትለው ኪራ እኮ ወደ ስራ ሄደ። ወይ ምነው ታዲያ ለምን እንዴ ረስቶት ነው ወይስ ልጅ ምኑን ነው የረሳው ስትላት፣ ከዛ ኒና እንደውም እኔ ላንቺ surprise አለኝ ልንገርሽ አለቻት። ወይ እች ልጅ ነቃች እንዴ እያለች እንግዲህ የምታውቀው ነገር አልነበረ። ቀለበት ውጭ ላይ እንዳደረገላት አላየችም እሷ። ከዛም ኪራ እኮ ቀለበት አደረገልኝ፣ ወይኔ እዛው አደረገው እንዴ እኔ እዚህ ይመጣል ብዬ ስጠብቅ ስትል እንግዲህ እሺ እሱ የታለ እሱ ስራ አስቸኳይ ስራ ተደውሎለት ሄደ። በቃ እሺ እንግዲህ ብላ ኒናዬ ጽናትን ሂጂ ግቢ ሂጂ ግቢ፣ ለማንኛውም እንኳን ደስ ያለሽ በሂጂ ግቢ እኔ መጣው ብላ ጽናቴም ወደ ክፍሏ እንግዲህ አልገባችም። ዛሬ ግን ይለቃሉ እናየዋለን ማለት ነው። እንግዲህ አሁን ችግሩ የቤቲ እናት ለኪራ ለጽናት ቀለበት ማድረጓን ስትሰማ ምን ትላለች ነው። የምር አሁን ከባድ ችግር ይፈጠራል ብዬ ነው የማስበው። አላውቅም። ቤቱን ትበጠበጠዋለች ሴትየዋ። የኔ ልጅ አሳበደ አንተ አለምህን ትቀጫለህ ወይ ትላለች። ብቻ አላውቅም ምን አስባ እንደምትመጣ እንግዲህ ፈጣሪ አቀዝቅዞ ያምጣት ወደ እነ ጽናት ቤት ነው የምለው።
እና ደግሞ ክብሮሜ ለዚች ለቤቲ፣ ቤቲ እዚህ ቤት እኮ ማንም እንደማይወድሽ ታውቂያለሽ አይደለ? ጽናትም አትወድሽም፣ ኪራም አይወድሽም፣ ኒናም አትወድሽም። ስለዚህ እናትሽ ትወድሻለች። እናትሽ ጋር ሂጂ፣ በቃ እናትሽ ናት፣ ምንም አትጠላሽም። ስለዚህ እዛ ሂጂ እሺ፣ አስቢበት አላትና